ኢሳያስ አፈወርቂ ስለ ጦርነቱ ተናገሩ። ድርድር እንዲደረግም ጥሪ አቅርበዋል። በጦርነቱ የያዝነው አቋም ትክክል ነው ያሉ ሲሆን ስላሰለጠኗቸው ታጣቂዎችም ያሉት ነገር አለ። ይህ በእንዲህ እንዳለ በሱዳን በርካታ የህወሓት ታጣቂዎች ከሰሞኑ በነበረው ውጊያ መገደላቸው ተሰምተዋል። ዝርዝር ዘገባ አለን። እስር ቤቱ በመምህራን መሞላቱ ተሰማ። በደቡብ ኢትዮጵያ መብታቸውን የጠየቁ መምህራንና የመምህራኑን መታሰር የተቃወሙ መምህራን መታሰራቸው ታውቋል። በጎጃም አካባቢ ያሉ መምህራን ደግሞ የግጭቱ ዋነኛ ጥንሳሾች እናንተ ናችሁ፣ እየተዋጋችሁ ያላችሁ እናንተ ናችሁ በሚል ጫና እየተደረገብን ነው ብለዋል። እንመለስበታለን። አላሙዲ ተቃወሙ። ተቃውሟቸውንም በፍርድ ቤት አቅርበዋል። ዝርዝሩን በጥንቅራችን ተይዟል። የመንግስት ውሳኔ ትችት ደረሰበት። የኢትዮጵያ መንግስት ባለስልጣናት በሶስት የሲቪል ማህበረሰብ ድርጅቶች ላይ የጣሉትን እገዳ ዓለም አቀፍ የሰብአዊ መብት ተቆርቋሪው አምኒስቲ አውግዟል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ኢሳያስ አፈወርቂ ስለ ጦርነቱ ተናገሩ። ድርድር እንዲደረግም ጥሪ አቅርበዋል። በጦርነቱ የያዝነው አቋም ትክክል ነው ያሉ ሲሆን ስላሰለጠኗቸው ታጣቂዎችም ያሉት ነገር አለ። ይህ በእንዲህ እንዳለ በሱዳን በርካታ የህወሓት ታጣቂዎች ከሰሞኑ በነበረው ውጊያ መገደላቸው ተሰምተዋል። በሱዳን ጦርነቱ በተባባሰበት ሁኔታ ጀነራል አልቡርሃን ኢሳያስ አፈወርቂ ጋር ሂደዋል። ጀነራሉ ከኢሳያስ ጋር በምን በምን ጉዳዮች ላይ እንደተወያዩ መረጃዎች ዘግይተው ወጥተዋል። ፕሬዚዳንት ኢሳያስ ችግራችሁን ራሳችሁ ሱዳናውያን ፍቱ፣ ተደራደሩ ሲሉም ምክረ ቢጤ ለግሰዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሱዳን የእርስ በርስ ጦርነት መፍትሄ ሊያገኝ የሚችለው በሱዳን ሕዝብና በሱዳን ጎረቤቶች ድጋፍ ብቻ ነው የሚል ሀሳብም አንስተዋል። ኢሳያስ ይህን ያሉት ከሱዳን ጦር መሪ ጀነራል አብዱልፈታህ አልቡርሃን ጋር ትናንት የኤርትራ ዋና ከተማ አስመራ ውስጥ በተነጋገሩበት ወቅት ነው። የኤርትራ ማስታወቂያ ሚኒስተር የማነ ገብረ መስቀል በይፋዊ የትዊተር ገጻቸው ላይ ትናንት ባወጡት የጽሁፍ ሁለቱ መሪዎች ጥልቅ ውይይት ማድረጋቸውን ገልጸዋል። ውይይቱ በሁለቱ ሀገራት የጋራ ትብብር ብሎም በቀጠናዊና ጂኦፖለቲካዊ ጉዳዮች ላይ ማተኮሩን ጠቅሰዋል። ጀነራል አልቡርሃን በበኩላቸው ሱዳን ከበርካታ አስቸጋሪ ሁኔታዎች ጋር ትግል በምታደርግበት ወሳኝ ወቅት ከኤርትራ ሕዝብና መንግስት ተገኘ ያሉትን ድጋፍ ማወደሳቸው ተዘግቧል። ሱዳን ከኤርትራ ጋር ያላትን የረጅም ጊዜ የጠበቀ የተባለ ግንኙነት የበለጠ ለማጠናከር ቁርጠኛ መሆኗን ጀነራል አልቡርሃን መግለጣቸውም ተጠቅሷል። የአፍሪካ ጉዳዮችን የሚከታተለው ቢቢሲ ሞኒተሪንግ ኤርትራ ለሱዳን ጦር ሰራዊት ቁልፍ አጋዥ ናት ብሏል። እንደ መገናኛ አውታሮች ዘገባ ከሱዳን ጦር ሰራዊት ጋር አብረው የሚሰሩ ቡድኖች ከፈጥኖ ደራሽ ኃይል ጋር የሚደረገውን ውጊያ ከመቀላቀላቸው በፊት ኤርትራ ውስጥ ሰልጥነው ስልጠና ይወስዳሉ ሲልም አክሏል። ጀነራል አብዱል ፈታህ አልቡርሃን እና ልኡካናቸው ከአንድ ቀን የስራ ጉብኝት በኋላ ወደ መጡበት መመለሳቸው ተዘግቧል። ከዚሁ ጋር ተያይዞ በሱዳን ጦርነት ለአልቡርሃን ቡድን በቅጥረኝነት ሲዋጉ የነበሩ በመቶዎች የሚቆጠሩ የህወሓት ታጣቂዎች መሞታቸው ተሰማ። በዚህ የሱዳን የእርስ በርስ ጦርነት የአልቡርሃን ቡድን ቅጥረኛ በመሆን በርካታ የህወሓት ታጣቂ የሆኑ ዜጎችን በህወሓት ውሳኔ እየተሳተፉ ሲሆን በመቶዎች የሚቆጠሩ መሞታቸው ታወቃል። ባለፈው ጊዜ ከነዚህ ታጣቂዎች የተወሰኑት በጀነራል ዳገሎ ቡድን ተማርከው በመገናኛ ብዙሃን ምስላቸው ሲዘዋወር እንደነበር ይታወሳል። ዜጎቻችን በማይመለከታቸው የሌላ ሀገር ጦርነት የሚማገዱበት ምክንያት የለም። እነዚህ ዜጎች ህልፈትና ተያያዥ መዘዞች የህወሓት ወታደራዊና ፖለቲካዊ አመራሮች ተጠያቂ መሆናቸው አይቀርም እየተባለ ይገኛል። አላሙዲ ተቃወሙ። ተቃውሟቸውን በፍርድ ቤት አቅርበዋል። ከዚህ ቀደም በፍርድ ቤት ውድቅ በተደረገው የአቶ አብነት ገብረ መስቀል የገንዘብ እግድ ይነሳልኝ ጥያቄ ላይ በሼክ መሐመድ ሐሰን አላሙዲን ጠበቆች መቃወሚያ ቀረበበት። በፌዴራል ጠቅላይ ፍርድ ቤት ከአንድም ሁለት ጊዜ ውድቅ የተደረገው የአቶ አብነት የእግድ ይነሳልኝ ጥያቄ በልደታ ምድብ ሁለተኛ የውል ጉዳዮች ፍትሐ ብሔር ችሎት እንዲታይ ቢቀርብም በሼክ አላሙዲን ጠበቆች እግዱ መነሳት የለበትም የሚል መቃወሚያ ቀርቦበታል። በአጠቃላይ 8 ቢሊዮን ብር የሚገመት ሀብት ባለውና በዓመት 2.6 ቢሊዮን ብር የተጣራ ትርፍ እንዳለው በተነገረው በናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ኖክ የአክሲዮን ድርሻ እንዳላቸው የተነገረው አቶ አብነት ገብረ መስቀል ከትርፍ ክፍፍል ጋር በተያያዘ ከሼክ አላሙዲ ጋር መካሰሳቸው ለፍርድ ቤቱ የቀረበው የአቤቱታ መቃወሚያ መዝገብ ያመለክታል። ይኸው የፍትሐ ብሔር ክስ ከፌዴራል ጠቅላይ ፍርድ ቤት ቀርቦ የአቶ አብነት የአክሲዮንና የትርፍ ድርሻ ለሶስተኛ ወገን እንዳይተላለፍ እግድ እንደተጣለበት መዝገቡ ያትታል። ይሁን እንጂ በሚያዝያ 2016 ዓ.ም ፍርድ ቤቱ የሰጠውን የእግድ ትዕዛዝ በመቃወም ከአንድም ሁለት ጊዜ እግድ ይነሳልኝ የሚል አቤቱታ ቢቀርብም ችሎቱ ውድቅ እንዳደረገው መዝገቡ ይጠቁማል። በአቶ አብነት በኩል እግዱ ይነሳልኝ የሚል አቤቱታ በነሐሴ 2016 ዓ.ም የቀረበ ሲሆን በተረኛ ችሎት በኩል ጉዳዩ ህዳር 6 ቀን 2017 ዓ.ም ታይቶ የሼክ አላሙዲን ወገኖች መቃወሚያቸውን እንዲያቀርቡ ሰኞ ህዳር 16 ቀን 2017 ዓ.ም በይደር ተቀጥሮ ነበር። ሰኞ ህዳር 16 ቀን 2017 ዓ.ም አቤቱታ መቃወሚያቸውን በሰነድ ይዘው የቀረቡት የሼህ አላሙዲን ወገኖችም ችሎቱ በጠቅላይ ፍርድ ቤት የተሰጠውን የእግድ ውሳኔ የመመልከት መብት የለውም ብለው ተቃውሟቸውን አቅርበዋል። እግዱ ሊነሳ እንደማይገባ በመጠቆም አቶ አብነት እግዱ ይነሳልኝ አቤቱታቸውን ሲያቀርቡ 100 ሚሊዮን ብር በዋስትና አስይዣለሁ ብለው መግለጻቸውንም የተሳሳተ እንደሆነ ተከራክረዋል። ፍርድ ቤቱ የእግድ አይነሳ አቤቱታ መዝገቡን የተቀበለ ሲሆን በዚህ ጉዳይ ላይ ውሳኔ ለመስጠት ለመጪው ሰኞ ህዳር 23 ቀን 2017 ዓ.ም ቀጠሮ መያዙ ታውቋል። የኢትዮጵያ መንግስት ባለስልጣናት በሶስት የሲቪል ማህበረሰብ ድርጅቶች ላይ የጣሉት እገዳ ዓለም አቀፍ የሰብአዊ መብት ተቆርቋሪው አምኒስቲ አወገዘ። የመብቶችና የዲሞክራሲ እድገት ማዕከል ካርድ፣ ስብስብ ለሰብአዊ መብቶች በኢትዮጵያና የህግ ባለሙያዎች ለሰብአዊ መብቶች የተሰኙ ድርጅቶች ላይ የተጣለው እገዳ በሲቪል ማህበረሰቡ ምህዳር ላይ የተቃጣው አፈና እየጨመረ ስለመሆኑ ማሳያ ነው ሲል አምኒስቲ ማክሰኞ ህዳር 17 ቀን 2017 ዓ.ም ባወጣው መግለጫ ጠቅሷል። ድርጅቶቹ ፖለቲካዊ ገለልተኝነት ማጣትና ከብሔራዊ ጥቅም በተጻራሪ በመስራት በሚል ግልጽና ተጨባጭ ባልሆኑ ውንጀላዎች መታገዳቸው ተቀባይነት የለውም ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠናዊ ዳይሬክተር ታይግሬ ቻጉታህ ተናግረዋል። የኢትዮጵያ ባለስልጣናት እንደዚህ አይነት ውንጀላዎችን የሲቪል ማህበረሰብ ድርጅቶችን ለማፈን መሳሪያነት ሲጠቀሙበት እንደቆዩ ዳይሬክተሩ አስታውሰዋል። እገዳው መጀመሪያውኑ ሊጣል የማይገባው እንደነበር፣ የፌዴራል መንግስት የሰዎችን የመደራጀትና ሀሳብን በነጻነት የመግለጽ መብቶችን የሚጋፋውን ይህንን እገዳ በአስቸኳይ ሊቀለበስ እንደሚገባ አሳስበዋል። በተለያዩ የሀገሪቱ ክፍሎች ግጭቶች ተስፋፍተው ባሉበት ሁኔታ የጅምላ እስርና የግዳጅ መፈናቀሎች ሪፖርቶች እየወጡ ባለበት በአሁኑ ወቅት የሲቪል ማህበረሰብና የመገናኛ ብዙሃን ሚና ከምንጊዜውም በላይ አስፈላጊነቱን አጽንኦት ሰጥተዋል። ሶስቱ ስመጥር የሰብአዊ መብቶች ድርጅቶች መታገድ በሲቪል ማህበረሰቡ ምህዳር ላይ የተቃጣውን ጭቆና እየጨመረ መሆኑ እንዲሁም ከቅርብ ጊዜ ወዲህ የሰብአዊ መብት ተሟጋቾች ኢላማ መደረጋቸው ተጠያቂነት አለመኖሩ ማሳያ ነው ብለዋል። ምክር ቤቱ በትግራይ፣ በአማራና በኦሮሚያ ክልሎች በጦርነቶች የተፈጸሙ ሰብአዊ መብቶች ጥሰቶችን ለመመዝገብ፣ መረጃዎችን ለመሰብሰብና ለማጣራት የሚያስችለውን ዘዴ ለመዘርጋት እርምጃዎችን ሊወስድ እንደሚገባም ነው አምኒስቲ ምክረ ሀሳቡን ያቀረበው። ዳይሬክተሩ ዓለም አቀፉ ማህበረሰብ ቁርጠኛ እንዲሆንም መልእክታቸውን አስተላልፈው ከኢትዮጵያ አንጻር የሚያራምዱትን አቋም እንዲያጤኑትም ጠይቀዋል። የኢትዮጵያ የልማት አጋሮች የተመድ የሰብአዊ መብቶች ምክር ቤት በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶችን የሚያጣራው የባለሙያዎች ቡድን የስልጣን ጊዜ መጠናቀቁን ተከትሎ የያዙትን ፖሊሲ አልባ አቋማቸውን ወደ ጎን በማድረግ ከኢትዮጵያ መንግስት ጋር በሚያደርጉት ግንኙነት ለሰብአዊ መብቶች ቅድሚያ ሊሰጡ ይገባል ብለዋል። ከሰሞኑ በኢትዮጵያ መንግስት የጸጥታ አካላት በደረሰባቸው ዛቻና ወከባ ምክንያት አራት የሲቪል ማህበረሰብ ድርጅት መሪዎች ከሀገር መሰደዳቸው ተገልጿል። እስር ቤቱ በመምህራን መሞላቱ ተሰማ። በደቡብ ኢትዮጵያ መብታቸውን የጠየቁ መምህራንና የመምህራንን መታሰር የተቃወሙ መምህራን መታሰራቸው ታውቋል። በጎጃም አካባቢ ያሉ መምህራን ደግሞ የግጭቱ ዋነኛ ጠንሳሾች እናንተ ናችሁ፣ እየተዋጋችሁ ያላችሁ እናንተ ናችሁ በሚል ጫና እየተደረገብን ነው ብለዋል። የኢትዮጵያ መምህራን በተለያዩ አቅጣጫዎች ሰቆቃዎችን እያሰሙ ነው። ለ17 ወራት ደሞዝ ያልተከፈላቸው መምህራን መንግስትን መክሰሳቸው ታውቋል። ቢቢሲ ያነጋገራቸው በአራት ክልሎች የሚገኙ የኢትዮጵያ መምህራንም በደል እየተፈጸመብን ነው ብለዋል። መምህራን ከደሞዝ መቆራረጥ ጀምሮ በግዴታ መዋጮ እንዲያዋጡ እየተደረገ መሆኑን የተናገሩ ሲሆን ለምን ብለው የጠየቁ ደግሞ ለድብደባ፣ ለእስርና ለእንግልት እየተዳረጉ መሆኑን ገልጸዋል። የመምህራን ማህበር በበኩሉ ከደሞዝ ጋር የተያያዙ ሪፖርቶች እንደሚቀርቡለት ጠቁሞ ዳፋው ለትውልዱና ለትምህርት ስርዓቱ ነው ብሏል። የትጥቅ ግጭት ባለበት በአማራ ክልል ምዕራብ ጎጃም ዞን ቋሪት ወረዳ መምህራን በደሞዝ መስተጓጎልና መዘግየት ከባድ ችግር ውስጥ ነን ይላሉ። መምህራኑ የጥቅምት ወር ደሞዝ እንዳልተከፈላቸው ተናግረዋል። ባለፈው ዓመትም ለ3 ተከታታይ ወራት ደሞዝ ሳይከፈላቸው መቆየቱን የተናገሩት መምህራን ደሞዝ አለመከፈሉ ይቀጥላል በሚል ችግርና ስጋት ውስጥ ናቸው። ንብረታችንን እየሸጥን ነው ያሉ አንድ የመሰናዶ ትምህርት ቤት መምህራን ሁኔታውን ፈታኝ ብለውታል። ያለንን ንብረታችን ሽጠናል፣ አልጋ ሽጠናል፣ ወንበር ሽጠናል፣ ቴሌቪዥን ሽጠናል። ጓደኞቼ የትዳር ቀለበታቸውን እስከ መሸጥ ደርሰዋል። በዚያ ላይ ኑሮ ውድነቱ አለ። አንድ ኩንታል ጤፍ 11 ሺህ ብር ገብቷል። በቆሎ 4 ሺህ ብር፣ 5 ሺህ ብር ነው የሚሸጠው ይላሉ የሁለት ልጆች አባት የሆኑት መምህር። ያለው አማራጭ ወደ ተለያየ ቦታ መሰደድ ነው ያሉ ሌላው መምህር ቤተሰባቸውን ለማስተዳደር መምህራን የቤት ዕቃቸውን እየሸጡ መሆኑን ለቢቢሲ አረጋግጠዋል። አልጋቸውን የሸጠ መምህር አውቃለሁ በማለት መምህራኑ ለልጆቻቸው ዳቦ ለማቅረብ ሲሉ ዋጋ የሚያወጡ ንብረቶቻቸውን እየሸጡ ነው ብለዋል። አካባቢውን የመንግስት ኃይሎች ለቀው ሲወጡ ደሞዝ እንደሚቋረጥ የሚናገሩት መምህራን በወረዳው የሚገኙ በሺዎች የሚቆጠሩ የመንግስት ሰራተኞችም ደሞዝ እንደማይከፈላቸው ተናግረዋል። ከዚህም ባሻገር በአካባቢው መምህራን ተለይተው ጫና እንደሚደርስባቸው ተናግረዋል። የዚህ ችግር ዋነኛ ጥንሳሾች እናንተ ናችሁ፣ እየተዋጋችሁን ያላችሁ እናንተ ናችሁ በሚል ጫና እንደሚደርስባቸውም የተናገሩ አንድ መምህር መታወቂያቸውን ለማሳየት ስጋት እንዳለባቸው ተናግረዋል። በተመሳሳይ በደቡብ ምዕራብ ክልል ካፋ ዞን ጨታ ወረዳ ለልማት በሚል መምህራን ያለፈቃዳቸው የአንድ ወር ደሞዛቸው ለመዋጮ እንደተቆረጠባቸው ገልጸዋል። መምህራኑ ለገጠር መንገድ ግንባታ ይውላል የተባለና በአንድ ዓመት የሚቆረጥ የአንድ ወር ደሞዝ ስምምነት ላይ ሳይደርሱ በጅምላና በማናለበኝነት መቆረጡን ይናገራሉ። ከ50% በላይ የመንግስት ሰራተኞች ደገፉት ስለተባለው በጅምላ ይቆረጣል ተብሎ መወሰኑን የተናገሩት የአንደኛ ደረጃ መምህር ፈቃደኝነታቸውና አቅማቸው ውሳኔው ላይ ሚዛን እንዳልደፋ ተናግረዋል። መምህራን የልማት ተቋዳሽ አይደሉም ሳይሆን አቅማችን የማይፈቅደውን አትጠይቁን ነው እያልን ያለነው ሲሉ አንድ መምህር ምሬታቸውን ለቢቢሲ ገልጸዋል። መዋጮው መምህራን ላይ ብቻ ያነጣጠረ እንዳልሆነ የጠቆሙ ሌላው መምህር አነስተኛ ገቢያችንንና የኑሮ ጫና አገናዝቦ በአቅማችን ይሁን የሚል ሐሳብ እንዳለ ተናግረዋል።